መጥኩ። ቀበሌ ራሱ ጉቦ ቀላል አብልቶ ሰውየው ራሱ አብልቶ ከዚህ ልጅም ላይ አስፈላጊ ከልጆች ውጣ ተባልኩ።
ለኸይር ነው ሁሉም ነገር። አብሽሩ።
ኧረ እሷ እያስለቀስካት እኮ ነው።
አትልቀሱ። ኧረ በጣም ያሳዝናል።
ውጣ ከተባልኩ በኋላ
እሷ እያለቀሰች
ብቻ ያሳዝናል። አብሽሩ፣ ዱዓ ማድረግ ነው ለሁሉም ነገር።
የዚህ ቤት ልጅ ማለት ነው አሁን የሰጠኝ እሱ አላወጣም ማለት ኢማን ስላለው ማለት ነው። አላስወጣችሁም ለምን ጥፋት የለበትም ለምን አወጣሉ ብሎ እምቢ አለ። ሰው ንበበር
ሁሉም ነገር ያልፋል እና ውድ ሀገሬ ልጆች ወላሂ በጣም ታሪኩ ረዥም ነው እና ጴንጤዎች ማለት ነው ጴንጤ ሁኑ፣ እምነታችሁን ቀይሩ፣ ብር እንሰጣለን ቤትም እንሰጣቸዋለን ብሎ ለምን ሆናለሁ ለምን በራቤ ቢሞት ይሻለኛል እምነቴን ቢሞት አልቀይርም ስላሉ ብቻ ይህ ነገር ሁሉ ደርሶባቸዋል። እስከ እስር ቤት መግባት ደረጃ ማለት ነው። እንደሰማችሁት ካፉ በጣም የሚያሳዝን ነገር ነው። እኛ ሙስሊሞች የት ነን ታዲያ? እንድረስላቸው በአቅማችን። አብሽሩ፣ እኛ ሙስሊሞች ከጎናችሁ ነን። አብሽሩ አብሽሩ፣ ወላሂ ዱዓ አድርጉ። ሰላት ሰግዳችሁ ይሄ የእናንተ ነው፣ እንዳይበርዳችሁ ጃኬት ነው።
ባቱን አምላኬ ላማይቸግራችሁ
እና እቺ ደግሞ ሰላት ሰግዳችሁ ዱዓ አድርጉ። ሰላት ሰግዳችሁ ለሁሉም ነገር ዱዓ አድርጉ። ለሁሉም ነገር መሳሪያ ዱዓ ነው። እስልምናችሁ ለምን በእስልምና በራባችሁ መሞት ይሻላል። እምነትን ከመቀየር እምነታችሁን ከምትቀይሩ እስላም ሆናችሁ መሞት ይሻላችኋል። እውነትም ነው። አዎ መታደል ነው። በእስልምና ህይወት እስላም ሆኖ መሞት የራሱ መታደል ነው። ወላሂ በጣም ያሳዝናል። እና አዙሪ ሲነሳባት ነው ሰሞኑ ተነስቶበት ነው።
ሐሙስ ዕለት ከሐሙስ ጀምሮ አልወጣም።
አብሽር እንግዲህ አላህ አፊያ ያድርግልሽ።
ምንድን ነው አስደነግጣል። እኔ ራሴ አሁን እዚህ ነው የሚተኛው።
አስቀምጥላቸው እነሱ ስጣቸው።
ሰሞኑ አሞሽ ነው።
ሐሙስ እኮ ነው የጀመረኝ።
አብሽር አብሽር፣ አላህ አፊያ ያደርግልሻል ኢንሻአላህ።
ይሄ ልስጣቱ የሚጥል ወረ ይሄ የሚጥላችሁ
የሕክምና ወረቀት ነው።
አዎ፣ ይሄ ሕክምና ማስረጃ ነው።
አብሽር እንግዲህ አላህ አፊያ ያደርግልሽ ኢንሻአላህ።
እንኪ በጀሽ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ባያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እንደሚታዩት ወደ ሶግዳ ቤት ዛሬ መጥቼ ነው። እኔም በአቅሜ በትንሹ ማለት ነው። እህቴም እንደዚህ አንዳንድ ነገር ሰግዶ ዱዓ እንዳደርጉ የሚለብሱ ነገር ምናምን ሰው የሰጣችሁን ነው የሚለብሱት፣ ልብስ የላቸውም። እና አንዳንድ ነገር በአቅማችን አነስ ያለ ነገር በአቅማችን ማለት ነው ገዝተን ይዘን መተናል። እና ወላሂ ሶግዳ በጣም ታማለች። ለሚና እስፋልት ወጥታ የምትለምነውንም ሰሞኑን አንድ ሳምንት ሆኗል አልወጣችም። ከዛ ከቀረስኩ በሚቀጥለው ቀን ጀምሮ አልወጣችም ማለት ነው። ታማለች፣ ያዙራታል እና ብቻ በጣም ያሳዝናል። ቪዲዮ እንዳያችሁት ነው። በአጎርባራ እንደዚህ ተደርጎ ውስጥ ነው እዛው ነው የምትውለው። ብቻ በጣም ያሳዝናል። ሁላችሁም ከጎኗ እንድትሆኑ በትህትና ይጠይቃቸዋል። አካውንቱ አሁንም ይኸው በ comment ላይ በመጀመሪያ ላይ አስቀምጣለሁ፣ ቪዲዮ ላይ አስቀምጣለሁ። በየአቅማችሁ 100 ብር ትሁን 200 ብር ትሁን ከኤርትራ ትንሽ የለውም። በየአቅማችሁ እንድትረዷት በአላህ ስም ይጠይቃችኋለሁ። በአላህ ስም ይዣችኋለሁ። እኛ ሙስሊሞች የት ናችሁ? የት ናችሁ? እና ጴንጤዎች ያሏትን ነገር ከአፏ ትሰማላችሁ ማለት ነው። ጴንጤ ጴንጤ ሁኑና ንብረት እንሰጣለን፣ ቤት እንሸጣለን፣ ምናምን እንሰጣለን ብሎሽ ነበር አይደል?
ለእኔም ሁለት ጊዜም
ሲሉኝ እኔ
እስኪ ጠጋ እያደረግሽ አሳይና ያለውን ነገር ንገሪኝ።
ተሰላቴ እንሞት ሰላቴ እህቴ ይቅበሉኝ እንጂ እኔ ጴንጤ አልሆንም አልኩት። ከዛ እንደ የፈለግሽው አሁን ቤት ይሰጥሽ፣ ብር ይሰጥሽ፣ ልብስ ይሰጥሽ፣ መሬት ይሰጥሽ ቢሉኝ እኔ እህቴ ይቅበሉኝ እንጂ ተመስጊድ አልወጣም አልኳቸው። ከዛ በኋላ አሁን እንደም ያያችሁ የገበያ ላይ እኮ ነው የክኔኔ በገበያ ነው ምን እንደምለው።
አብሽር እና ጴንጤውን ብር እንሰጣለን ብሎ ነበር።
ሁለት ጊዜ ነው
እኔም ብሎ እሱም ብሎታል።
ንገሩ ይሄን ታሪክ
በአማርኛ ነው ወይ?
አዎ በፈለኩት።
እኔም ተብዬ ነበር ሁለት ጊዜ መሬትም እንሰጣለን፣ ቤትም እንሰጣለን፣ ብርም እንሰጣለን፣ ሃይማኖታችሁ ቀይሩ ተብዬ እንደውም እዚህ ራሱ መንደር ሃይማኖት ማለት በዛም የተነሳም መስጊድ ነገርኳቸው። መስጊዶች ተነሱ። ከዛ በኋላ ልጆች መስጊድ ልጆች ዱላና ድንጋይ ይዘው ተነሱ። አንድ ቀን እዚህ አካባቢ ጠቅላላ
እየመጡ
ለመስጊዶች ነገርኳቸው። በረመዳን ቆይ እስኪ እንጀምር። በረመዳን ነበር ውዱ ያረግ ልናፈጥር አዛን ሲል ልክ ሰዓቴ ድረስ ሰዓታችሁ ድረስ ሰዓታችሁ ደረሰው አለ። ውዱ አድርጌ ሲገባ አሁንም ከጀርባዬ ነው ያለው ሰውየው። አላህ ፍርዱን ፍረደው አልኩና ገባው። እውነትም አላህ ደግሞ ፈረደው ሰግጄ ማለት ነው። ልጆቹ መስጊድ መጡኛ ሊጠይቁን ደሃ ማለት ነው። እዛንም ረመዳን ላይ አስይዙን ቅንጬ ይዞ መጡ። እኔ አልቅሼ ነገርኳችሁ። ከነገርኳችሁ በኋላ ልክ ረመዳኑ ሲፈታ የፍቺው ቀን ዱላና ድንጋይ ይዞ መጡ። ገብቶ አራቱንም ቤት ይሄ ቤት ይሄ ቤት እዛ ቤት አራቱን ቤት ጨፈጨፉ። ጨፈጨፏቸው። ከጀርባቸው ዙሪያ
ጴንጤ አንሆንም ስላላችሁ ብቻ።
ብርም እንሰጣችኋለን።
እና እንደሚሰሙት ድምፁ ይሰማችኋል መሰለኝ። እና
ተጨፋጨፉ። ገና አልጨረስኩላችሁ። ከዛ በኋላ ወደ ፖሊስ ጣቢያ ሄድን። ከፖሊስ ጣቢያ ቃሌ ሰጠው ሃይማኖቴ ስለሰደበ ነው ይሄንን ልጆች አስነሳው ካልኩኝ ካልኩ በኋላ ለካ እኛ አላወቅነው። ፌዴራል ደወሉ፣ ክልል ተደውሎ ፌዴራል መጥቶ ከምሽቱ 3 ሰዓት እሷንም እስር ቤት ሄዱ። ከሄድን በኋላ በሁለተኛ ቀን መስጊድ ተነሳና አሁንም ዱላ እና ድንጋይ አንስቶ እንደገና ሊጨፋጨፍ ነበር። ከዛ በኋላ በቃ ተፈታን። እኛም ከተፈታም በኋላ እነኛ ሰዎች ቀበሌ ቀረቡ።
እስከ እስር ቤት የሚያስገቡ ለምንድን ነው? ጴንጤ ለምን አንሆንም ስላላችሁ ብቻ።
ህዝቡ ተሰበሰበ። ከዛ በኋላ አንዳንድ ሺህ ብር ተቀጡ። 4,000 ብር አራት ሰው ተቀጥቶ ሽማግሌ ብሩንም በላ። እኛ አንድ ብርም አላየንም። አላህ ምስክር ነው። አሁንም ሰውዬው የዛ ተምን ያህል አሁንም ቁጭ ብለዋል። አሁን ግን ከዚች ቤት ለምን የተቀመጥኩ ቀበሌ ራሱ ጉቦ ቀላል አብልቶ ሰውየው ራሱ አብልቶ ከዚህ ልጅ ላይ አስፈላጊ ከልጆች ውጣ ተባልኩ።
ለኸይር ነው ሁሉም ነገር። አብሽሩ።
ኧረ እሷ እያስለቀስካት እኮ ነው።
አትልቀሱ። ኧረ በጣም ያሳዝናል።
ውጣ ከተባልኩ በኋላ
እሷ እያለቀሰች
ብቻ ያሳዝናል። አብሽሩ፣ ዱዓ ማድረግ ነው ለሁሉም ነገር።
የዚህ ቤት ልጅ ማለት ነው አሁን የሰጠኝ እሱ አላወጣም ማለት ኢማን ስላለው ማለት ነው። አላስወጣም። ለምን ጥፋት የለበትም ለምን አወጣሉ ብሎ እንዲህ አሉ። ሰው ንበበር
አብሽሩ አብሽሩ አብሽሩ፣ ሁሉም ነገር ያልፋል። እና ውድ ሀገሬ ልጆች ወላሂ በጣም ታሪኩ ረዥም ነው እና ጴንጤዎች ማለት ነው ጴንጤ ሁኑ፣ እምነታችሁን ቀይሩ፣ ብር እንሰጣለን ቤትም እንሰጣችኋለን ብሎ ለምን ሆናለሁ ለምን በራቤ ቢሞት ይሻለኛል እምነቴን ቢሞት አልቀይርም ስላሉ ብቻ ይህ ነገር ሁሉ ደርሶባቸዋል። እስከ እስር ቤት መግባት ደረጃ ማለት ነው። እንደሰማችሁት ካፉ በጣም የሚያሳዝን ነገር ነው። እኛ ሙስሊሞች የት ነን ታዲያ? እንድረስላቸው በአቅማችን በ group ም ይኸው እየተሳተፋችሁ ናቸው። አላህ ኸይር ጀዛ ይክፈላችሁ። የት ነን እስቲ ከጎኑ እንሁን። ሙስሊም እናት አባቶቻችን ናቸው ወይ እህት ወንድም ናቸው ለኛ ለሁላችንም ማለት ነው። እና ሁላችሁም በአላህ ስም ይዣችኋለሁ እና እንድትረዱ በቃ ይኸው ታማለች። ሐኪም ቤት በትንሹም ብትሄድ መስራት ይችላል እሱ ይሰራል። ንግድ አንዳንድ ነገር ብር ቢገኝ እንዲነግድ በቃ እንዲሰራ የሆነ ብር ቢገኝ ማለት ነው። ኸይር ጀዛ አላህ ይክፈላችሁ ሁላችሁም የምትሳተፉ። እና ዛሬ እስኪ በአቅማችን ያው እህቴ ዱአ አድርጉላት። እቺ እህቴ ናት ይሄን ያደረገችው። እስኪ ይበቃሃል፣ ለብሰኝ ነው አይበቃውም፣ የሚበቃ አይመስለኝም።
ይበቃዋል።
አላህ ጀነት ልብስ አለብሳለሁ።
ይሄ ለእናንተ፣
አላህ ጀነት ልብስ አለብሳለሁ።
ይሄ ድሪያ ያንቺ ነው።
የጀነት ልብስ አላህ ያልብሳል።
እዚሁ ላይ እስኪ ለብሰሽ ይበቃሻል።
አውጣ ልብሱ ጠቅላላ ምንድን ነው?
በኋላ ገላሽን ታጥበሽ ልበሽ። አሁን ለማየት አብሽሩ፣ እኛ ሙስሊሞች ከጎናችሁ ነን። አብሽሩ አብሽሩ፣ ወላሂ ዱዓ አድርጉ፣ ሰላት ሰግዳችሁ።
ኧረ እናደርጋለን። አላህ ካለ ኢንሻአላህ።
ይሄ የእናንተ ነው፣ እንዳይበርዳችሁ ጃኬት ነው።
ሰላትን አላህ ጀነት ልብስ አላህ ያለብሳል።
በዱንያም በአኼራም
እቺ ያንቺ ናት። ይሄን አውጥተሽ ልበስ፣ ይበቃሻል እናያለን። እሺ አውጪ
የሚጠቅም አላህ የጀነት ልብስ አላህ
ባጃጅ ወጎል ነው።
በአዱንያም በአኼራም አይቸግራችሁ።
እና እቺ ደግሞ ሰላት ሰግዳችሁ ዱዓ አድርጉ።
ሰላት ሰግዳችሁ ለሁሉም ነገር ዱዓ አድርጉ። ለሁሉም ነገር መሳሪያ ዱዓ ነው። እስልምናችሁ ለምን በእስልምና በራራችሁ መሞት ይሻላል። እምነትን ከመቀየር፣ እምነታችሁን ከምትቀይሩ እስላም ሆናችሁ መሞት ይሻላችኋል። እውነትም ነው። አዎ መታደል ነው። በእስልምና ህይወት እስላም ሆኖ መሞት የራሱ መታደል ነው።
አውጭና ልበሺ።
አብሽሩ፣ እኛ በቻልነው አቅም እንደዚህ እየመጣን እናያቸዋለን።
እሳቸው ራሱ ቢገደሉ ስንት ጊዜ ነው? 13 ነው 15 ጊዜ ጠላት መጥቶባቸው ያ ሁሉ ያየውን እንግዲህ የሰማውን የሚያለቅሰው።
አብሽሩ፣ እኛ ከጎናችሁ ነን።
እንኳን ለመቀ
እና ያ ቪዲዮ ከለቀኩ በኋላ ስንት ሰው ደውለ? ለደወለ ሰው የለም ከኢትዮጵያ ሰው?
ምንድን ነው ዱባይ።
ዱባይ ደውላ።
ከዱባይ ደወለች።
ስንት ሰው ደወለ?
አንድ ሰው ነው።
እሷ ብቻ አንድ ብቻ ሴት ብቻ።
ደወለች፣ እያለቀሰች ነው ደወለች።
እንደ አንቺ ያለቀሰች።
አብሽሩ አብሽሩ አለች።
አብሽሩ።
እና ማሻአላ ፏ ብላለች። ማሻአላ ሌላም እንገዛለን። ብር ስናገኝ ሁሌ ከጎናችሁ ነን። ኢንሻአላ እንረዳችኋለን። በቻልነው አቅም አላህ ለመስጣት ይስጠን እንጂ ከጎናችሁ ነን። አብሽሩ። ከአሁን በኋላ እሷ ልጆቹን ትጠብቃለች፣ አንተ ትነግዳለህ። የንግድ ብር ይወጣል ኢንሻአላ ኢንሻአላ። የኢትዮጵያ ሕዝብ ይሄን ቪዲዮ የምታዩ ሁላችሁም ከጎኑ እንድትሆኑ መስራት ይችላል። የንግድ ብር አንዳንድ ነገር ቀበሌ ያለ ሙስና ምንም መስራት አይችልም። ምንም አይንቀሳቀሱም። ምናልባት ቀበሌም ቤት ከሰጠ ሙስና ፈለጉ ነገር ብር ከወጣ በኋላ ሰጥቶ ቢያገኝ አንድ ክላስም ቢሆን ቢያገኝ ዘና ብሎ መስራት መነገድ ይችላል። ኢንሻአላ በአላህ ፍቃድ። ይህ ደግሞ እኛ በአቅማችን ነው። ኢንሻአላ ለወደፊትም እኔ መጥቻ ያለው ዩቱብ በደንብ ሲከፍለኝ ትልቅ YouTuber ሲሆን እንደዚህ ከጎናችሁ ነኝ ኢንሻአላ። እኛ ሙስሊሞች እያለን እነሱ አይራቡም ኢንሻአላ። እና ሁላችሁም ይሄን ቪዲዮ share share እንድታደርጉ በአላህ ስም ይጠይቃቸዋል። እውነት ኸይር ስራ በብር ብቻ አይደለም፣ share ማድረግ፣ ለሌላው ማድረስ፣ ዱዓ ማድረግ ኸይር ስራ ነው፣ ብር ብቻ አይደለም። እና ለዛ ተሳተፉ፣ ዱዓም አድርጉ። ይኸው ታማለች፣ ታሪካችሁ እንደሰማችሁ ነው። እስር ቤት እስከ መድረስ እስር ቤት ገብተው ነው የወጡት ከዚህም በፊት ማለት ነው። ጴንጤ ስላልሆናችሁ ብቻ ብለው እምነታችን ሰድቧል ብለው ከሰው እስር ቤት አስገብቷል ጴንጤዎቹ። ግን እነሱ አልሰደቡም፣ አልቀይርም፣ እምነቴን አልቀይርም ነው አሉት። ጴንጤ አልሆንም፣ ቢሞት አልሆንም፣ ቢሞት አልሆንም ስላሉ ጴንጤ እምነታችን ሰድቧል ብሎ ከሰው እስር ቤት ገብተው ነው የወጡት። በጣም ያሳዝናል። ማሻላ እስቲ በቅቷል። ማሻላ እና ይህ በአቅማችን ነው። ኢንሻአላ ደግሞ ሁሌም ከጎናችሁ ነኝ። እናንተም ከጎናችሁ እንድትሆኑ በአላህ ስም ይዣችኋለሁ። ውድ ሀገሬ ልጆች፣ ሰው እኮ ሲለብስ ነው ሰውን የሚመስለው። የሆነ ልብስ የሆነ የተቀዳደደ ልብስ ምናምን ስትለብሱ ደሃ ትመስላላችሁ። ለዛ ሰውን ሰው የሚያደርገው ልብስ ነው። እንደዚህ እናንተም ከውጭ ስትመጡም ይዛችሁ ኑ። ሀገር ስትመጡ እኔ መጥቼ አገናኛችኋለሁ። ቁጥሩን ደግሞ ቪዲዮ ላይ አስቀምጣለሁ። እየደወላችሁ አብሽሩ በሉት። ይሄ አባታችን በጣም ጀግና አባታችን ነው። የተጣለችውን እናታችን እንደዚህ ትዳር ሆኖ ሁለት ልጅ ማገኛት በጣም ጀግና አባት ነው። ለአጅር ብሎ ነው እዚህ ትዳር ውስጥ ተገባ፣ ወዶ ሳይሆን ለአጅር ፍለጋ ነው። እንደዚህም አይነት ሰው አለ። ለአጅር ብሎ ታዲያ የወደቀችውን ቁስላም ሴት ማግባት አስቡት። እናንተስ ለአጅር ብላችሁ ምን እየሰራችሁ ነው? ለአጅር ብላችሁ ከጎኑ ሁኑ ይላችኋለሁ። ወደ ሀገሬ ልጆች አላህ ይጠብቃችሁ ባላችሁበት። ቪዲዮን share share እንድታደርጉ በትህትና ይጠይቃችኋለሁ። አሰላም አለይኩም። ደውላችሁ አለንልህ ከጎናችሁ ነኝ በሉት።